ዝምተኛው ዲያስፖራ አንበሳ ሆኖ ተነሳ። እግዚአብሔር አዳምና ሔዋንን ሲፈጥር ከእንስሳት ለይቶ የማስተዋል፣ የማሰብና በአግባቡ የመምራት ክህሎት ሰጥቶ በምድር ላይ አንግሶታል። ብዙ ተባዙ ምድርንም ሙሏት ሲልም ቀደሰው። ኢትዮጵያንም የሰው ዘር መገኛ አድርጎ ፈጠራት። በጊዮን ወንዝ ተከባ የምትገኘው ቅድስት ሀገር በመጽሐፍ ቅዱስ ከ40 ጊዜ በላይ ኢትዮጵያን አወድሷል። በጊዮን ወንዝ ተከባ የምትገኘውን ቅድስት ሀገር በቅዱስ መጽሐፉ ከ40 ጊዜ በላይ ኢትዮጵያን አወድሷል። ዘሯም በዓለም ዙሪያ እንዲበዛ ፈቅዷል። ለዚህም ነው ኢትዮጵያውያን በዓለም ዳርቻ ሁሉ እንደ አሸዋ ተበትነው፣ እንደ ጽጌረዳ ፈክተው፣ በቀስተ ደመና ደምቀው፣ እንደ እንጉዳይ በዝተው በዓለም ዙሪያ የሚገኙት። በሄዱበትና በሚኖሩበት አካባቢ ሁሉ ጨዋነትን አስነብበው፣ ትህትናን ከግብረ ገብነቱ፣ ፈሪሃ እግዚአብሔርን ከነቅድስናው፣ እውቀትን ከነአስተዋይነቱና ከነስነ ምግባሩ ይኖሩታል። በጨዋነታቸውና በመልካም ግብረ ገብነታቸው ምክንያት አንዳንድ ሀገራትና ሀገር ከሃዲዎች የኢትዮጵያን ትዕግስት እንደ ፍርሃት፣ መልካም ስነ ምግባራቸውን እንደ አጎብዳጅነት ሲቆጥሩት ቆይተዋል። የኢትዮጵያ ፖለቲካ በዓለም አቀፍ ደረጃ ሲጦዝ አገሬን አትንኩብኝ የሚል በአንድ ወገን፣ በሌላው በኩል ዓይኑን ጨፍኖ ጆሮ ላይ ተኝቶ የነበረው ዲያስፖራ በንዴትና በቁጭት ማንነቱን፣ አገር ወዳድነቱን ዓለም ጉድ እስኪል እያሳየ ነው። ዲያስፖራው ትዕግስት፣ አስተዋይነትና እርጋታን ተላብሶ ነገሮችን በማቻቻል ሲያስተውል 40 ዓመት አስቆጥሯል። ይህን የኢትዮጵያን ቻይነትና የማስተዋል ስነ ምግባር ያልተረዱ የፖለቲካ አቀንቃኞች ጭንቅላቷን በአሸዋ ውስጥ እንደቀበረች ኤሊ አስመስለው ሲያጣጥሉትና ሲሳለቁበት፣ አንዳንዴም በጥርጣሬ ዓይን እያማተሩ በአድርባይነትና በፈሪነት ወዘተ ሲፈርጁት ቆይተዋል። ዛሬ ይህ ኃይል ሀገሩ በውስጥ አጥፊዎችና ከሃዲዎች ለድርድር ስትቀርብ፣ በኢትዮጵያ እውቅ ጠላቶች ስትጠቃ፣ ስትደፈርና ስትንገላታ ሃይማኖት ሳይገድበው፣ ራስ ወዳድነት ሳያሸንፈው ዝምታውን ሰብሮ ከተኛበት ዓለም ወጥቶ ሀገሩን ለመታደግ ሆ ብሎ ተነስቷል። አይዞሽ ሀገሬ እኛ እያለን አትደፈሪም እያለ ለኢትዮጵያ አለኝታነቱን በገቢር ገልጿል። በዓለም አደባባይ በሰልፍ ወጥቶ ኢትዮጵያን የነካ የለውም በረካ እያለ በየአህጉሩ እየተመመ ብዙ ይናገራል። በሰብአዊ መብት መከበር ሰበብ በውሸት ፕሮፓጋንዳ ታጅበው ሀገሩን ሊበትኑና የኢትዮጵያን ሕዝብ ሊያንበረክኩ የተነሱትን ሀያል ሀገራት የዓለም አቀፍ መገናኛ ብዙኃን በቃችሁ፣ no more እያለ በገሃድ መገዳደር ጀምሯል። ለሀገሩም ሕዝቡ ቆሟል። ከሰሜን አሜሪካ እስከ ደቡብ አፍሪካ፣ ከአውሮፓ እስከ መካከለኛው ምስራቅ፣ ከአውስትራሊያ እስከ እስያ ድምፁን ጎላ አድርጎ አንገቱን ቀና፣ ባንዲራውን ከፍ፣ አለቃውንና መሪውን በክብር አቅፎና ደግፎ አትንኩን የአድዋ ልጆች ነን ሲል ዓለምን ያለ መሳሪያ አንቀጥቅጧል። በሀብት ተመክተው ሊያንበረክኩን የሞከሩ ሀያል ሀገራት ሀብታችሁ ይቅርብን እንጂ ክብራችንና ኩራታችን አይበገሬነታችን ልትነኩብን አይገባም ሲል መልእክቱን አስተላልፏል። እውነተኛ ሰብአዊነት የተላበሳችሁ ሀገራትና ሕዝቦች ካላችሁ ሀገሬን እወዳለሁ የሚለውን ልታዝኑለት፣ ልትረዱትና ልትንከባከቡት ይገባችኋል እንጂ ሰብአዊ ክብሩን፣ ሕዝባዊና ሀገራዊ ኩራቱን በማስፈራራት ልትወስዱበት አይገባችሁም ሲል ድምፁን አሰምቷል። ከሰልፉ ባሻገር በተለያዩ የዓለማችን ከተሞች ልዩ ልዩ የእርዳታ ማሰባሰቢያ መርሃ ግብሮችን በማዘጋጀት ከፍተኛ የሆነ የገንዘብ፣ የቁሳቁስና የሙያ ማሰባሰብ ተግባሮችን እያደረገ ይገኛል። በቶሮንቶ፣ አልበርታ፣ ዋሽንግተን፣ ሎስ አንጀለስ፣ ሌባኖን፣ ብራስልስ፣ ስዊዝ፣ ደቡብ አፍሪካ ወዘተ ያሸለበው ብዙሃን ወይም silent majority ዲያስፖራ በነቂስ ወጥቶ በብዙ ሺህ የሚቆጠር ዶላር፣ ብዙ ሚሊዮን የኢትዮጵያ ብር የማዋጣት ተግባሩን በሰፊው በፍላጎትና በቁጭት ተያይዞታል። በእርዳታ ስም ሀገሩን ቅኝ ግዛታቸው ለማድረግ የቋመጡትን ባንዳዎችና የውጭ ጠላቶችንም ቅስም ሰብሯል። በተለይ ሀያላን ሀገራት እርዳታችሁን በጉያችሁ ይዛችሁ አትምጡብን ብሏል። ብዙሃኑ ዲያስፖራ በራስ መተማመን ስነ ምግባር የታነጸች ኢትዮጵያን መልሶ ለማቋቋም ቃል ገብቷል። ያሸለበው ዲያስፖራ ቀፎ እንደተነካ ንብ ሆኖ ተነስቷል። በዝምታና በትዕግስት ተሸብቦ የነበረው ደግሞ ሲያገሳ ከፊቱ የሚቆም ወንበዴና ሀገር ሻጭ ባንዳ አይኖርም። ከሰሞኑ የሚስተዋለው የኢትዮጵያውያንነት ኃይልና የዲያስፖራ አትንኩም ባይነት ወኔ ከቀፎ ወጥቷል። ከዚህ በኋላ የሚያቆመው ሆነ የሚገዳደረው ምድራዊ ኃይል አይኖርም። በመጪው ጃንዋሪ በ2022 ከ1 ሚሊዮን በላይ ዲያስፖራ መሪው ባደረገለት ጥሪ መሰረት ሀገሩ ሄዶ ኢትዮጵያን፣ ዘመዶቹንና ወገኑን ይጎበኛል። ተጨባጩን ሁኔታ አይቶ ይመለሳል። በዚህ ወደ ሀገር ግቡ እንቅስቃሴ ሀገሪቱ ከፍተኛ ተጠቃሚ እንድትሆን ጥርጥር የለውም። በግርድፉ ከትኬት ሽያጭ ብቻ 1.1 ሚሊዮን ዶላር፣ ተመላሹ ዲያስፖራ ከሚያስገባው ቁሳቁስ ወደ 300 ሚሊዮን ዶላር።
ለዘመዱ የሚሰጠው ድጎማና ለአንድ ወር መቆያ ወጪ ከሚያደርገው 1.5 ቢሊዮን ዶላር፣ እያንዳንዱ ዲያስፖራ ቦሌ ሲገባ ሙዳይ እርዳታ ሳጥን ወይም ካሳፎርቶ 100 ዶላር ቢከት 100 ሚሊዮን ዶላር፣ ከቱሪስት ቪዛ ክፍያ በነፍስ ወከፍ 50 ቢከፍል 50 ሚሊዮን ዶላር ይገኛል። በጥቅሉ ከዚህ ወደ እናት ሀገር የመመለስ ተነሳሽነት ኢትዮጵያ 4.5 እስከ 5.5 ቢሊዮን የአሜሪካ ዶላር ገቢ ልታገኝ ያስችላታል ተብሎ ይገመታል። ይህ ደግሞ አሜሪካ በዓመት ለኢትዮጵያ የምትሰጠውን እርዳታ በአራት እጥፍ የሚያስከነዳ ይሆናል። ራስን መቻል ከዚህ በላይ ሌላ ምን ሊሆን ይችላል? እሰይ ዳያስፖራ በያላችሁበት ኑሩልኝ፣ ክበሩልኝ ትላለች ኢትዮጵያ። ከዚህ በኋላ ዳያስፖራው ተመልከት ባንዲራህን፣ እይ ዓላማህን፣ ተከተል መሪህን እያለ ጉዞ ወደ እናት ሀገር ኢትዮጵያ ጀምሯል። አንበሳው እንደ ቀደምት አያቶቹ ቴዎድሮስ፣ ሚኒሊክ፣ አሉላ፣ አቢቹ እያገሳና ታሪክ እየሰራ ሀገሩን ያሻግራል። ከዚህ በኋላ ዲያስፖራ አንበሳ ሆኖ ስለተነሳ እጅ ለእጅ ተያይዞ ይደረግ ወደ ኢትዮጵያ ጉዞ እያለ የዘመቻ ከበሮውን መጎሰም ጀምሯል። ኢትዮጵያም እጇን ዘርግታ እንኳን ደህና መጣችሁ፣ ግቡ፣ ቡና ጠጡ ልትላችሁ ተዘጋጅታ ትጠብቃችኋለች። መልካም የፈረንጆች ገናና አዲስ ዓመት እንዲሆንላችሁ ሀገራችሁ ትመኛለች። መልካም ጉዞ። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር። ሰማነህ ታምራት ጀመረ፣ ኦታዋ ካናዳ፣ ታህሳስ 10 2021።
America! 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 Hands off Ethiopia! America! Hands off Ethiopia! አሜሪካ እጅሽን ከኢትዮጵያ ላይ አንሺ። አሜሪካ እጅሽን ከኢትዮጵያ ላይ አንሺ። Ethiopia will prevail. Ethiopia will prevail because, አዳምጡኝ አንዴ። Ethiopia will prevail because justice and truth is on Ethiopia's side. Ethiopia will prevail only for one reason, because justice and truth is on the side of Ethiopia and Ethiopians. Freedom, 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 peace for all. Thank you. USA.